እሺ፣ የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? በቤቱ ለምስጋና ለቅዳሴ የሰበሰበን አምላካችን እግዚአብሔር የተመሰገነ ይሁን። ለወንድማችን ለአባታችን ቃለ ሕይወትን ያሰማልን፣ እኛንም በሰማነው በቃሉ ይባርከን። ነገ እንደሚታወቀው 29 ነው። ያው በየወሩ 29ም ምስጋና ቅዳሴ አለን። የምችሉ ሰዎች ጠዋት 7 ላይ ነው ቅዳሴ የምንገባው። የምችሉ ሰዎች መጥታችሁ እግዚአብሔርን እንድናመሰግን እናሳስባለን። ከዛ በተረፈ ደግሞ እንግዲህ ያው የተነገረውም የታወጀውም ስለ ጾም ነውና እንግዲህ ከረቡዕ ጀምሮ ያው ጾሙ እስከሚያበቃ ድረስ ደግሞ ማታ ከ6 እስከ 7 o'clock ባለው ሰዓት ላይ ምህላ አለን፣ ጸሎት አለን። የምችሉ ሰዎች መጥታችሁ ስለ ሁሉም ነገር እንድትጸልዩ ነው የምናሳስባችሁ። ያለን ማሳሰቢያ ይሄ ነው። ከዚህ በመቀጠል ደግሞ እንግዲህ ልጆቻችን ከዩኒቨርሲቲም ከ high school ም የተመረቁ ልጆቻችን ዛሬ በአባታችን ቡራኬ ተቀብለው ወደ high school የሚሄዱትም ወደ high school፣ ወደ ዩኒቨርሲቲ የሚሄዱትም ከ high school የጨረሱትም እንደዚሁ ወደ ዩኒቨርሲቲ፣ ዩኒቨርሲቲ የጨረሱት ደግሞ ወደ ስራ፣ ወደ ተለያየ አካባቢ የሚሄዱትን ሁሉ እዚሁ መርቀን አመስግነን ነው የምንሸኛቸው። እንግዲህ ለዚህ ፕሮግራሙን ዲያቆን ድንቁና ወንድማችን አብርሃም መድረኩን ይረከባሉ። መድረኩን ለነሱ እሰጣለሁ።
እሺ፣ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሜን። ለሁሉም ጊዜ አለው አይደለም? ለዚህ ዛሬ በምርቃት የምናስባቸው ልጆቻችን ሕፃናት ሆነው ድክ ድክ እያሉ እዚህ ጋም የእግዚአብሔርን ምስጋና ሲያመሰግኑ የነበሩ ናቸው። አሁን ደግሞ ጊዜው ደርሶ ያው ወደ እድገትም ስለሚያድጉ በትምህርትም በአካልም በእውቀትም ነው የሚያድጉትና ከ high school የጨረሱ አሉ፣ ከኮሌጅም የጨረሱ አሉ። እነሱን እናስባለን፣ እንመርቃቸዋለን። ወደዚህ እንዲመጡልን ተመራቂ ልጆቻችን ወደዚህ እንዲመጡልን እናሳስባለን። እንግዲህ ሲመጡ እናንተም እያጨበጨባችሁ እልል እያላችሁ እግዚአብሔርን አብረን እናመሰግናለን። አጨብጭቡላቸው።
ወደዚህ ቀረብ ቀረብ በሉ። እንደምን አደራችሁ? እግዚአብሔር ይመስገን። መጀመሪያ የሁለተኛ ደረጃ ትምህርታቸውን የጨረሱትን እናቀብላለን። ከዛ በሚቀጥለው ደግሞ ከዩኒቨርሲቲ የተመረቁትን ወይም ከኮሌጅ እነሱን እናስተናግድና ከዛ ደግሞ በመጽሐፍ ቅዱስና በአማርኛ ትምህርት የላቀ ውጤት ያመጡትን ልጆች እንሸልማለን። እና ይህን የምናደርገው አሁን የመጀመሪያው ተሸላሚ መግደላዊት ኃይሉ። መጀመሪያ መግደላዊት ኃይሉ። መግዲ ታዛዥ፣ ገራገር፣ ሩህሩህ፣ ትሁት፣ ሳቂታ፣ በመጽሐፍ ቅዱስና በአማርኛ ጥሩ ክትትል አድርጋለች። አስታውሳለሁ አማርኛ ለመማር ከፍተኛ ፍላጎት እንደነበራት፣ ከክፍሉ ትምህርት ቀርታ አታውቅም። አማርኛ ቃላቶችን በቃልም በጽሁፍም አጣርታ ታውቃለች። Attending Towson University, GPA 3.6። አጨብጭቡላት። ሁለተኛዋ ፌቨን ታደለ። ፌቪ መጽሐፍ ቅዱስና አማርኛ ቋንቋ በመማር፣ ቀድሞ ልጆችን አማርኛ ቋንቋ ፊደል በማስቆጠር ከሕፃንነቷ ጀምሮ ስትረዳ ነበር። በኋላም ልጆች በስርዓት ትምህርት እንዲከታተሉ በማስተባበር ስትረዳ ቆይታለች። አማርኛ ማንበብ መጻፍ አቀላጥፋ ታውቃለች። በተለይ የአማርኛ እጅ ጽሑፏ ድንቅ ነው። መዝሙር መዘመር ታውቃለች። ፌቪ ለሁሉም ታዛዥ ናት። ኩራት ብሎ ነገር የለም።
እንከን የማይወጣላት ታዳጊ ነች። ኢትዮጵያን እንደ ቱሪስት ከእግር እስከ ራሷ በማየት ትታወቃለች። አንዳንዴ ከአባቷ ጋር ስንነጋገር መሬት በመሆን እንዳትጎዳብህ ብልጥ አድርጋት እለዋለሁ። Academically, an outstanding student, she graduated and she is going to Boston University with a GPA 3.9. Thank you. ናሆም ጌታቸው አጠገባችን ሊኖር ይችላል ምናልባት። ናሆም ጌታቸው የቤተ ክርስቲያን ልምምዱ ሸጋ ነው። መንፈሳዊ እውቀት ለመቅሰም በእንግሊዝኛና በአማርኛ የመጽሐፍ ቅዱስ ትምህርት ቋንቋ ለወጣቶች በሚመቸው ቅዱስ ጳውሎስ መሰለኝ፣ ቅዱስ ጳውሎስ ቤተክርስቲያን እየተከታተለ ይገኛል። መጽሐፍ ቅዱስ ያሳልማል፣ ጃንጥላ ይይዛል፣ ጸበል ይቀዳል፣ ሙዳየ ምጽዋት ለመሰብሰብ ይሞክራል። እንዲሁም በሚችለው ወደ ሌሎች አገልግሎቶች ለመቅረብ ይሞክራል። ናሆም ሰላምተኛ፣ ሰው አክባሪ፣ academically is excellent, GPA 4.8, from Atkinson High School. Now he is accepted by UMBC with 100% scholarship. አንድ ሰው ሊቀበል ከቻለ እናቱ ዛሬ የለችም፣ ሰንበት። ከናሆም ቀጥሎ ሲቲያና መሊሳ። ሲቲያና መሊሳ የት ሄደች? እሺ፣ ሲቱዬ በአጥቢያ ቤተ ክርስቲያንሽ የነበረውን ህብረት እንደማትረሺ ተስፋ አደርጋለሁ። ሲቱዬ ሰው ወዳጅ፣ ታዛዥ፣ ሲቱዬ ከልብ እወድሻለሁ። በዚህ ሁኔታ እንኳ ሆነሽ፣ ልጅቷ ትመስላለች። በዚህ ሁኔታ እንኳን ሆነሽ በትምህርትሽ የተከታተልሽ አድርገሽናል፣ እናደንቅሻለን። ወደ ቦስተን ስትሄጂ አትርሺ። ከቤት ሲርቁ ናፍቆት አለ። ተጫዋቺ፣ ተዝናኚ፣ make fun፣ ከልብ ሳቂ፣ በርታ፣ ኮፍጠን በይ፣ ብልጥ አስተዋይ ሁኚ። ጌታ መንገድሽን ሁሉ ያቃናልሽ፣ እንዲያቃናልሽ እመኛለሁ። ሲቲያና is academically motivated and hardworking student attending Boston University. አምስተኛ ሊዲያ ሶሬሳ። ሊዲያ መጣ ከሆነ አላውቅም። አባቷ ካለ ይቀበሉ። በመጽሐፍ ቅዱስም በአማርኛም ጥሩ ክትትል አድርጋለች። ወላጅ አባቷ የቅዱስ ሚካኤል ቤተክርስቲያንን ትምህርት መርጦ አራቀብን እንጂ ልጃችን ቤተኛ ነበረች። ሊዲያ ሰው ወዳጅ፣ ታዛዥ፣ ባለደማቅ ፈገግታ፣ አስተዋይ፣ ጠንቃቃ፣ ቁመተ መለሎ፣ እንደ አባቷ ስትረዝም ኮራች። ግድ የለም የድሮውን ቤተሰቦችሽን አትርሺ እንላታለን። እዚያው ቅዱስ ሚካኤል አትቅሪብን፣ ጣል ጣል አታድርጊ፣ አንዳንዴ ብቅ በይ ብለናል። ሊዲያ is attending፣ ያው እንትኗን ክላሷን አልነገረችንም። አባቷ ይወስዳል። ስድስተኛ ሰላማዊት አስራት፣ የልጅ አዋቂ፣ መጽሐፍ ቅዱስና አማርኛ አቀላጥፋ የምትናገር፣ ሰላምተኛ፣ ደስተኛ፣ ሳቂታ፣ ሰው አክባሪ፣ ሰላምተኛ ናት። መልካም ዕድል እንዲገጥማት እመኛለሁ። ጌታ ይባርክሽ። እሷ አይደለችም እዚህ፣ አቶ ብርሃኔ በርሄ። ሰባተኛ ናኦሚ ሰለሞን። ናኦሚ ሰለሞን፣ ናኦሚ በመጽሐፍ ቅዱስም በአማርኛም ጥሩ ክትትል አድርጋለች። ሰላምተኛ፣ ታዛዥ፣ ሰው ሁሉ ወዳጅ፣ የፍቅር ሰው መሆኗን አውቃለሁ። ወዴት ከረምሽ መጣሽ አንልሽም። በየሰንበት አቅፈሽ እንደምትቀበይን እንደነበርሽ ሁሉ እኛም አቅፈን እንደቀድሞ እንቀበልሻለን። እንኳን ለዚህ አበቃሽ። ጌታ ይባርክሽ። She is from West Springfield High School, graduated with advanced diploma with GPA of 3.9 and attending Virginia Commonwealth University. ስምንተኛ ናታን ወንደሰን። ናቲ በሕፃንነቱ ወራት መጽሐፍ ቅዱስና አማርኛን ተምሯል። ካለፉት 4 ዓመታት ጀምሮ ወደ አጥቢያ ቤተ ክርስቲያን መምጣት አቋርጧል። ለምን እንደሆነ አልገባኝም። ወላጅ እናቱ ወይዘሮ ሌን ጌታቸው እመክረዋለሁ ብላኛለች።
ባይሆን እንደ መስቀል ወፍ ብቅ በል ይላል ጓደኞቹ ይለዋል። እንደምታዩት ናቲ ጭምት ነው። አስተዋይና ሰው አክባሪ ነው። መልካም ዕድል እንዲገጥመው እንመኝለታለን። ናታን is attending George Mason University. ቅዱስ ዮሐንስ፣ ቅዱስ ዮሐንስ የሚባል ብዙ አላውቀውም። ቅዱስ ዮሐንስ እንኳን ደህና መጣ እንለዋለን። ያው በፊት ባየው ላውቀው ይችል ይሆናል። ቤተክርስቲያን አውደ ምሕረት ላይ ቀርቦ ከአባቶች ምርቃት መቀበል መታደል ነው። ነቢዩ ዳዊት በመዝሙር 118:26 ከእግዚአብሔር ቤት መረቅናችሁ የሚል ቃል አስቀምጧል ይላል እና በዚህ ያለው ምርቃት ከዓለም አካዳሚ ምርቃት በእጅጉ የላቀ መሆኑን በዚህ አጋጣሚ ትገነዘባለህ ብለን እናምናለን። አጥቢያ ቤተ ክርስቲያናችን ይህን የምስክር ወረቀት በሕፃናትና ወጣቶች ክፍል በኩል እነሆኝ አበርክታላለች። መልካም ዕድል። Graduated from Benjamin Banneker Academic High School with high school diploma. He is going to California State LA and likes to study computer science. አሁን ቀጥታ ወደ college graduates እንሄዳለን። አንደኛ በጸሎት ሽፈራው። በዚህ የህፃናት ክፍሉ የአገልግሎት አውራ ነበረች። ህፃናትና ወጣቶችን በማስተማርና በማስተባበር ችሎታ እንደነበራት አስታውሳለሁ። ጥሩ መጽሐፍ ቅዱስ አስተማሪ ነበረች። እርሷና አቢጌል ዳዊት ያደርጉት የነበረውን የማስተማር እንቅስቃሴ አስታውሳለሁ። በዚህ ጭምት፣ አስተዋይ፣ ጠንቃቃ፣ ብዙ መናገር የማትወድ ወጣት ናት። ሁሌም መልካም ዕድል እንዲገጥምላት እንመኛለን። Honor student attending Loyola University MD, major communication, minor marketing. ሁለተኛ አቤል ተምከተም። አቤል ተምከተም ዛሬ አልመጣም፣ እናቱም አልመጣችም። ምናልባት ችግር ገጥሟት ይሆናል። አቤል ዝግ ያለና መልካም ስነ ምግባር ያለው ወጣት ነው። ጨዋ፣ ሰው አክባሪ፣ በየትኛውም ሁኔታ ታዛዥ። እናቱ ወይዘሮ ሰናይ ከበደ ልጆቻቸውን በስጋዊም ሆነ በመንፈሳዊ ሕይወት እያነጹ ከሚያሳድጉ ወላጆች አንደኛ ናት ብል ማጋነን አይሆንም። አቤልን እንዲሁ ከዘመዶች ከጎረቤት ናሆምን ስለዚህም እንዲበቁ አድርጋለች። ለሁሉም ልጆች ትቆረቆራለች። አበረታቷት። አቤል ተምከተም is an outstanding student, got a Bachelor of Science in Physiology and Biology from UMBC. He is preparing for med school. ልዑል ሰለሞን፣ እሱም ዛሬ እናቱ አልመጣችም፣ ዛሬ ዝግጅት ስላለበት ነው። ልዑል አመለሸጋ ነው። ሰላምተኛ እና ሰው አክባሪ ነው። በሕፃናትና ወጣቶች ክፍል ብዙ ተሳትፎ ባይኖረውም በሚገባ እናውቀዋለን። እንደ ዛሬው ሳይኮራብን የአጥቢያ ቤተ ክርስቲያናችን ወዳጅ ነበር። በየሳምንቱ ከአባቱ ጋር አይታጣም ነበር። እናቱ ወይዘሮ መዓዛ የልጆቿም የራሷም የተዋህዶ እምነት ሞዴል ናት። ተወራረዲ በየሳምንቱ አታጣም። ዛሬ በዚህ የለችም በልጇ ምርቃት ምክንያት። ልዑል is an amazing student because he like academically excellent, and he had received a Bill Gates scholarship as far as I know before. Now he is attending his second degree. Here is Lul with MSc degree in ሁለተኛ ዲግሪ ያገኘ ነው ማስተርስ። ዛሬ አራተኛ ብሩክ አቡ። ብሩክ አቡ ዛሬ የለም። ብሩኬ big boss። ይህን ያልኩት የመምራት ችሎታ leadership እንዳለው ስላየሁ ነው። በስነ ምግባር የታነጸ፣ በስነ ስርዓቱ የተመሰገነ ጨዋ ሰው አክባሪ ነው። ብሩኬ በጸባዩ ከሁሉ ወጣት ይልቃል። የወላጆቹን ፈለግ legacy በጥንቃቄ የሚከተል። እስቲ ከብሩኬ ሌላ አሳይ። ቅዳሴ በእሱ ደረጃ ቆሞ የሚያዳምጥ ካለ ንገሩ። ብሩኬ ዘመናዊ ነው። የፈረንጅኛ የቀለም ትምህርቱ በጣም በጥሩ ውጤት ያጠናቀቀ ነው። ብሩክ graduated with BSc in computer science from Northern University. ሩት አብርሃም ዛሬ የለችም። የአቶ አብርሃም አበበ ልጅ ናት። አቶ አብርሃም አበበ ከአምልኮት በኋላ አገልግሎት ሲያልቅ መዝሙር ይዘምራል። ምናልባት ታውቁት እንደሆነ የመዝሙር ፍላጎት ያላቸው ወጣቶች ትውፊቱን እንድትወጡ ወደ እሱ ተጠጉ። ከተመራቂ ልጁ ጋር ባንተዋወቅም ይህን የምስክር ወረቀት አዘጋጅቶልናል።
ከዓለማዊ ትምህርት ወይም ከአስኳላ ምርቃት የሚበልጠው ምርቃት ከእግዚአብሔር ቤት ተቀበል። ወደፊት መልካም ዕድል እንዲገጥምሽ እንመኛለን። Attending Columbia University, attended Columbia University። ከዛ የመጽሐፍ ቅዱስ አሉ። የመጀመሪያ አማርኛ እንሄዳለን። ከዛ በኋላ ወደ መጽሐፍ ቅዱስ እንገባለን። የመጀመሪያው በአማርኛ በጸባይ ተሸላሚ ወደዚያ ግባ። ኤልያና ሰለሞን። ኤልያና ሰለሞን የለች? እናቷ መቅደስ የለች? ከሌለች ጎረቤት ካለ መቅደስ ወይ ውሰጂላት። አጨብጭቡላት። ኤልያና ሰለሞን ጥሩ አማርኛ ተማሪ ናት። ሁለተኛ በሁለተኛ ደረጃ እና በሶስተኛ ደረጃ የሚቀርቡ ልጆች ወደ ሶስት ሶስት ናቸው። Competitive ነው። የመጀመሪያው ዛሬ የመጣ ካለ ይወስዳል። ያልመጡት ምንም ላደርጋቸው አላስቀምጥላቸው። ስለዚህ ዛሬ በሁለተኛ የተመረጠው ሜሮን እሳቸው። ሜሮን እሳቸው አለች። ሜሮን እሳቸው። አዎ፣ በሁለተኛ ደረጃ አማርኛ በደንብ ትጽፋለች፣ ታነባለች። ከዚህ ውስጥ ሜሮን እሳቸው። የሚቀጥለው በአጋጣሚ እሷ መታለች፣ ወስዳለች። እዚህ group ውስጥ ግን ሚሊዮን ተከታይ የምትባል ልጅ ነበረች። ናታን ብርሃኑ ነበር፣ ሀና ብርሃኑ ነበረች። በሶስተኛ ደረጃ አናንያ ተስፋዬ መጥቷል። አናንያ ተስፋዬ ካለ መጥቶ ይውሰድ። በዚህ ክፍል ውስጥ አርሴማ ጥላሁን ነበረች፣ ኤልያና አለማየሁና ካሌብ ኤርሚያስ ነበሩ። አንደኛ የመጣችው እሷ አንደኛም ናት። በዛ group ስላለች አናንያ ተስፋዬ አለ። አናንያ ተስፋዬ ይጠራል። እሺ፣ እሱ እስከሚመጣ ድረስ በአንደኛ ደረጃ ቀጥታ ነው የምትሸለመው ረቂቅ ገብረ መስቀል። እናቷ ወይዘሮ ሩት ይሰጥ። ይሄ ረቂቅ
ረቂቅ አለች።
እናቷ ልታመጣ
አይ እንትና ነው የመጣው።
አሁን ቀጥታ ወደ መጽሐፍ ቅዱስ እንገባለን። የመጀመሪያ መጽሐፍ ቅዱስ በሶስተኛ ደረጃ ተሸላሚ ስምዖን ጥላሁን። ስምዖን ጥላሁን ዛሬ አለ አልመጣም? አጨብጭቡለት። በሁለተኛ ደረጃ ልዑል ኪዳኔ። ልዑል ኪዳኔ መጥቷል? ልዑል ኪዳኔ አልመጣም ዛሬ። ሁለተኛ ደረጃ። በአንደኛ ደረጃ አላዛር ማናከረው። አላዛር አለ? አላዛር ማናከረው። አላዛር በጣም ግሩም የሆነ ልጅ ነው። አስተማሪ ነው። ያስተባብራል። በጣም ጨዋ ነው። በጣም ጥሩ ስነ ምግባር ያለው፣ ወደፊት ምናልባት ቤተክርስቲያንን አገልግሎት ነዳጁን ተክቶ አገልግሎት ይሰጣል ብለን የምንጠብቀው ነው። ልጅ እግዚአብሔር የሚባርከው። አሁን ወደ መጨረሻው እንሄዳለን። ወደ መጨረሻው ላይ ሶስት ልጆች አሉ። አንደኛው ንግስት አቡ። ንግስት አቡ የወጣት አዋቂ፣ አገልግሎትን በሁለት ወገን የምታቀላጥፍ እናት በ kitchen፣ እህት አስተማሪ በልጆች ስፍራ በትጋት አማርኛ ቋንቋ እንድታስጠና አልመጣም ባልኳት ጊዜ እንኳን ለማስተማር የምትተጋ አስተናጋጅ መቀመጫ ጠረጴዛ በማቅረብ እግዚአብሔር ለበጎ ስራ መነሳሳትሽን አይቶ እንዲባርክሽ እመኛለሁ። የሕፃናትና ወጣቶች ክፍል በረዳት አስተማሪነት ከፍተኛ ተሳትፎ ስላደረግሽ ይህንን ሽልማት ሰጥቶሻል። በሁለተኛ ደረጃ ኢዮብ ስጦታው።
ዲያቆን ኢዮብ።
ዲያቆን ኢዮብ ስጦታው። ኢዮብ ስጦታው እንደምታውቁት አስተዋይ፣ የተነቃቃ፣ ዓላማ ያለው፣ ጥርት አድርጎ የሚያይ፣ በብዙ ዕድሜ እክል ሳያሸንፈው የትምህርት ጫና ሳይበግረው ዲያቆን ለመሆን የቆረጠ ወደፊት በእውቀት ቤተክርስቲያኗን ያገለግላል ብዬ አምናለሁ። አጣርቶ ለጸሎት ተነሱ ይላል። በ7/21/2024 የቅዳሴ ስርዓት ለእኛ ለምዕመናን የመጀመሪያ የሆነውን የመጽሐፍ ቅዱስ ንባብ ከአንደኛ ጴጥሮስ መልእክት 5:6-11 በመጥቀስ በተዋጣለት ሁኔታ አንብቧል። አበረታቱት። እናቱ ወይዘሮ እመቤት በቀለም ስለ ልጇ አመስግኑልኝ። እግዚአብሔር በተለይ ለዲያቆንነት ስለተነሳሳ ለኢዮብ ስጦታው ይህን መጽሐፍ አበርክቶታል። የመጨረሻው ኖላዊ ኑርልኝ። እናቴ ህሊና የለች ወይዘሮ ህሊና፣ እሱም የለም መሰለኝ። አዲሱ ሰው ብለነዋል። የፍቅር ሰው ነው። አይኖቹ አጥርተው ለማየት የሚጓጉ ናቸው። ሙሉ ሰው ለመሆን ተነቃቅቷል። የኢዮቤን እግር ይዟል። አጀማመሩ መልካም ነው። ጸበል ይቀዳል። አንዳንዴ መጽሐፍ ቅዱስ ማሳለም ሊሞክር ይላል። አብዝቶ ይጓጓል። መዝሙር ከበሮ መምታት ይጓጓል። አንዳንዴ ለቀቅ አድርጉት። እግዚአብሔርን ለማገልገል ከልብ ለሚፈልገው ለሕፃን ኖላዊ ኑርልኝ ይህን የአማርኛ ቋንቋ የመጽሐፍ ስጦታ አበርክተንለታል። እናቱ በመጨረሻም ጨርሻለሁ። በመጨረሻም በዚህ አጥቢያ ቤተክርስቲያን የሕፃናትና ወጣቶች አገልግሎት የመጽሐፍ ቅዱስና አማርኛ ቋንቋ በድርሻቸው መሰረት የጣሉትን እህታችን ቅድስት በርሄ፣ ወንድማችን ዲያቆን ድንቁ ወልዴ፣ አቶ ብርሃኔ በርሄ፣ እህታችን አስቴር በርሄ፣ አቶ ዳግማዊ ዳጠው፣ ወይዘሮ ማዋይሽ ለማን፣ አቶ ደረጀ ነጋሽን እንዲሁም ተሰጥኦ በማስጠናት መሪጌታ አክሊሉ አበበና ልጆቿን በአውደ ምሕረት በመርዳት አቶ ደረጀ ልጆቹን በአውደ ምሕረት በመርዳት አቶ ደረጀ አመኑን ከልብ እናመሰግናለን። ለምሳሌ እግዚአብሔር ይስጥልን።
እሺ፣ ወይዘሮ የሺ ወደዚህ እንድትቀርቢ እንፈልጋለን። እንደምታውቁት እንግዲህ ይህንን ፕሮግራም በማዘጋጀት በመምራት ያው ርዕሰ መምህርም ዳይሬክትም ሆኖ ይህን ፕሮግራም ያቀረበልን ወንድማችን አብርሃም ወልደ ማርያም ነው። ለእሱ ደግሞ ሞቅ ያለ ጭብጨባ። እንደምታዩት መላ ጊዜውን ሁሉ ሙሉ ጊዜውን በሙሉ እንደ መስዋዕት በማድረግ ከልጆች ጋር ጸባያቸውን ምናቸውን ጭምር እንደው ጥንቅቅ አድርጎ የሚገርም ነገር ነው። ዲያቆኑ ያነበበውን ኢዮብ ያነበበውን ባለፈው ጠቅሶታል እዚህ ላይ ይገርማቸዋል። ይሄ ትልቅ ማስተዋል ነው፣ ለልጁ ሞራል ነው። በአጠቃላይ እሱም ቢሆን እንዴት እንዳለመደው ተመለከተ ነው የሚያሳየውና በእውነቱ ወንድማችን የሚያደርገው አገልግሎት እንደው ለየት ያለ ነውና ጭብጨባው በቂ ነው እያለ። እሺ፣ ለዛውም ደግሞ ከተለያዩ ወገኖች ቤተሰቦች ለነሱ መታሰቢያ ይሆን ዘንድ ወይዘሮ የሺ ያዘጋጀችው አለ። እንግዲህ ዋናው ማስተዋወቂያውን ከጨረስኩ በኋላ ወደዛ እንሄዳለን። በሚቀጥለው ቀጣዩ ደግሞ በእውነቱ እነዚህን እነ ምሽናዎች በዚህን ሳይቀር ሌሎቹንም ሁሉ ሳይቀር በማስተማር ከልጅነት ጀምሮ እስካሁን ድረስ ባለው ድረስ ትልቅ አስተዋጽኦ ያደረገችው እህታችን ደግሞ ቅድስት ይትባረክ ናት። ቅድስት ይትባረክ ወደዚህ እንድትመጪ እናሳስባለን። ሌላው እንግዲህ ወንድማችን በይበልጥም የቅዳሴውንም አገልግሎት በአንድ በኩል የሕፃናቱን ትምህርት ደግሞ በአንድ በኩል እያደረገ ልጆች ሳይኖሩት ነው አገልግሎት የጀመረው። ከልጆቹ ጋር አብሮ ደግሞ ትልቅ አገልግሎት የሚሰጠው ወንድም ደግሞ ነው እና ለእሱም ሞቅ ያለ ጭብጨባ ተናገር። በአሁኑ ወቅት ደግሞ ትምህርቱንም በመምራትና ትምህርቱን ኮሚቴ በመሆን ልዩ አገልግሎት እየሰጠን ያለው ደግሞ ወንድማችን እንደው የማይደክም ታታሪ የሆነ ዳግማዊ ላቀው ነው። እሱም ጭብጨባ እንድታደርጉልን ነው። እንግዲህ ወይዘሮ የሺ ሀሳቧን ከገለጸች በኋላ ወደ ሽልማቶቹ አባታችን ሽልማቶች ይሰጡልናል።
የእግዚአብሔር ቤተሰቦች እንደምን አደራችሁ? ትናንትን አሳልፎ ዛሬን አንግቶ እንደዚህ አይነት ዝግጅት ላይ ስላቆመን ክብር ለመድኃኔዓለም ይሁን። ይህንን የተዘጋጁ ነገሮች አሉ። እኔ አይደለሁም መሰሉ ናት ይሄን ያደረገችው፣ ሰዎች ጋር ይገባቸዋል ስላለች ማለት ነው። ስለዚህ ይሄ የቤተሰቦች ኃላፊነት ነው፣ ግን እሷ ተሸክማለች። እጅግ በጣም እናመሰግናለን። እና እኔን ብታመሰግኝ እና ስጦታው ቢሰጥ ስትለኝ እጅግ በጣም ነው ደስ ያለኝ። ምክንያቱም እኔ ዛሬ ዓመት ሶስት ልጆቼን አስመርቄ ነበር በየደረጃቸው። ይሄ እድል እንዲሰጠኝ ጠይቄ በጊዜ እጥረት ምክንያት አላቀረብኩም። ደስታዬንና ምስጋና ብቻ ነው፣ ሌላ ነገር አይደለም። በመጀመሪያ ልዑል እግዚአብሔር አምላክ የተመሰገነ ይሁን። በመቀጠል ለአባታችን እኔ ምስጋና አባ ውዳሴ ከንቱ አይደለም፣ እርስዎን ባመሰግን በጣም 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 አመሰግናለሁ። ከዛ ምንጣፍ ወገኖቼ አሁን እንደዚህ መብዛታችንንና እንዲህ ተዘገጃጅቶ መሆኑን የማታውቁ ብዙ አላችሁ፣ ጥንት ምን እንደነበረ እና ምንጣፍ ከግልጋሎታቸው ሌላ ምንጣፍ እየተሸከሙ ነው እዚህ የደረስነው። አባ ለእርሶ እድሜ እና ጤና ይስጦትና ከዚህ የበለጠ ያሳዩ። ሌላው በአባቶች በመቅደስ ውስጥ የምታገለግሉት ሁሉ እግዚአብሔር ይስጣችሁ። በመጀመሪያ እዚህ ለነበሩ በጣም ብዙ በሕይወት ያጣናቸው አሉ፣ እነ አባዬ እነ ወይዘሮ ከበቡሽ እነሱን ሁሉ ስማቸውን ጠርቼ የማልጨርሰውም የሰማይ ቤታቸውን ያሳምርልን። በሕይወት ያላችሁትም ደግሞ ይህንን ስላያችሁ እንኳን ደስ አላችሁ ማለት እፈልጋለሁ። ሌላው ቁርስ ጋር በቁርስ ቦታ ላይ ከመሰሉ ጀርባ ሆኖ የሚያገለግሉትን ሁሉ ጉልበታችሁ ይባረክ። ለመዘምራን በእውነት ትልቅ ክብር አለኝ እኔ፣ እግዚአብሔር ይስጣችሁ። እና አሁን ስለ ዲያቆን ኢዮብ ትንሽ ማለት ፈልጋለሁ። ምክንያቱም እኛ እዚህ እኔ ጊዜው አልፎብኛል። አሁን ልጄን ወደዚህ ላመጣ አልችልም፣ ትልቅ ስለሆነ ማለት ነው። የእሱን አርአያ ለምን አንከተልም? ወንድ ልጆች ያሏችሁ እባካችሁ እባካችሁ ያልዘራነውን አናጭድም፣ ለማጨድም አንጠብቅም። ስለዚህ ልጆቻችሁን ወደ ቤተ መቅደስ ብናመጣቸው እሱ በሄደበት ምንድነው እናቱን ሁልጊዜ እግዚአብሔር ይስጥ ስላት እባካችሁን እኔን አታመስግኑ አቶ አክሊሉን አመስግኑ ነው የምትለው እና እግዚአብሔር እና በአጠቃላይ ለቤተሰቦች ሌላ መልእክት የሚኖረኝ ምንድን ነው? ውድ ቤተሰቦቻችን ያለንበት ጊዜ በጣም በጣም የተበላሸ ጊዜ ነው። እኔ የምነግራችሁ አይደለም። ይህንን የምንዋጋው በእግዚአብሔር ነው። እግዚአብሔርን የሚፈራ ልጅ በፍጹም አይወድቅም እና ልጆቻችሁን ወደ እግዚአብሔር ቤት አምጡ። ብትደክሙ 4 ሰዓት ለእሱ የሚያንሰን ነገር አይደለም። ፍሬው ጥሩ የሚሆነው ከዛ በኋላ ነው እላለሁ። ስላዳመጣችሁኝ በጣም አመሰግናለሁ። አሁን ስጦታውን አባ ይሰጡልኛል። ለቅድስት፣
እሺ።
ለአቶ አብርሃም፣ ለዲያቆን ድንቁ፣ ለዳግማዊ።
ዳግማዊ፣ ዳግማዊ ናት።
ኧረ አልመጡም እነሱ አልመጡም።
ሌላው አንድ ትናንትና ማታ ለቤተሰብ ለናዮሚ ሰለሞን ቤተሰብ ነን ለእናቷ ስደውልላት እንዲህ አይነት ፕሮግራም ስጦታ የተዘጋጃለ መሰሉ ሰዎችን አሰባስባ ያደረገችው ነው ስላት እኔም ለመሰሉ ብላ ለመሰሉ ስጦታ አዘጋጅታለች። መሰሉን የማያውቃት የለም አይደለ? ከዚህ በፊት ተናግሬያለሁ። መሰሉ ለልጆቻችን የአፍ መፍቻ ናት። ለእኛ ደግሞ እንግዲህ ያው የሆነውን ነገር
እግዚአብሔር ይስጥልን።
ሁለት መዝሙሮች አለኝ ለእናንተ ማቀረብ ከጋሽ አክሊሉ በጣም አመሰግነዋለሁ አባቴ። እግዚአብሔር ብርሃኔና መድኃኒቴ ነው።
የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው።
መሰረተ ዜማ ወጠነ
ወጠነ ያሬድ ካህን መሰረተ ዜማ ወጠነ ወጠነ ያሬድ ካህን ያሬድ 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 ካህን ያሬድ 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 ካህን
ያሬድ ካህን።
መሠረተ ዜማ ወጠነ ያሬድ ካህን። ያሬድ፣ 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 ያሬድ ካህን። ያሬድ፣ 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 ያሬድ ካህን ጥዑመ ልሳን።
የልዑል እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይህ ሁሉ የምንሰማው የምናየው እግዚአብሔር ጸጋ፣ የእግዚአብሔር በረከት ነው። እሱ ስለባረከን፣ እርሱ ስለጠበቀን፣ እርሱ ስለተንከባከበን፣ ሁሉን ነገር እሱ ስላደረገልን ነውና ስላደረገልን ሁሉ እግዚአብሔር የተመሰገነ ይሁን። በዚህ ስራ ላይ ተሳትፋችሁ ለዚህ ሕፃናትን በአጠቃላይ በሙሉ መልኩ በመንፈሳዊም ይሁን በስጋዊ እንዲበረቱ ያገዛችሁት ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። የቤተ ክርስቲያን ትልቁ ዓላማ ይሄ ነው እና ትውልድን መገንባት፣ ትውልድን በምድራዊ ኑሯችን ካልሰመረ የሰማዩ ስለማይሰምር በምድራዊ ኑሮ በሰላም በአግባቡ እንዲያድጉ፣ በአግባቡ እንዲማሩ፣ በአግባቡ ትልቅ ደረጃ እንዲደርሱ ወላጆች መድከም ግዴታ ነውና፣ ስለዚህ ወላጆችም እንኳን ደስ አላችሁ። ቀሪ ዘመናቸውንም እግዚአብሔር ይባርክላቸው፣ በሄዱበትም እግዚአብሔር ይከተላቸው። ሁላችንንም በረድኤት አይለየን። በስራችን እንድንበረታ እንድንጠነክር እግዚአብሔር ኃይሉን፣ ብርታቱን፣ ጥበቡን፣ ዕድሜውን፣ ጤናውን ይስጠን። ከክፉ ነገር ሁሉ ጠብቆ በሰላም በሕይወት እንዲያውለን ፈቃዱ ይሁንልን። መሐሪ ይቅር ባይ ስሙን እንጠራለን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን። የዕለት ምግባችንን ስጠን ዛሬ፣
በደላችንን ይቅር በለን
እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ
ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣
ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ፣
በመልአኩ በቅዱስ ገብርኤል ሰላምታ
ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች
ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን
የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና
ከተወደደው ልጅሽ ከጌታችን
ከመድኃኒታችን ከኢየሱስ ክርስቶስ ዘንድ
ይቅርታን ለምኝልን
ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንን ይቅር በለን። በሰላም ወደ ቤታችን ሄደን እንገባ ዘንድ የበቃን አድርገን።
በአምላካችን በእግዚአብሔር ፊት ራሳችሁን ዝቅ ዝቅ አድርጉ። አገልጋዩ በሚሆን በካህኑ ይባርካችሁ ዘንድ።
አሜን። እግዚአብሔር ይባርከን።
አቤቱ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። እስከ
ለዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የመረጥካት በዚህች ቅድስት ቤተ ክርስቲያን መጥተን ተሰብስበን የጸለይን የጌታችን ኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበልን አውቀን በድፍረት ሳናውቀው በስህተት ከልጅነት እስከ እውቀት እስከዚች ሰዓት የበደልነውን በደል ይቅር ይበለን። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል።
እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ።
ማርያም መሐረነ ክርስቶስ፣ ማርያም መሐረነ ክርስቶስ፣ ማርያም መሐረነ ክርስቶስ፣
እንተ እግዝእትነ ማርያም መሐረነ ክርስቶስ፣ እንተ እግዝእትነ ማርያም መሐረነ ክርስቶስ፣ እንተ እግዝእትነ ማርያም መሐረነ ክርስቶስ፣ እንተ እግዝእትነ ማርያም መሐረነ ክርስቶስ፣ እንተ እግዝእትነ ማርያም መሐረነ ክርስቶስ፣ እንተ እግዝእትነ ማርያም መሐረነ ክርስቶስ፣ እንተ እግዝእትነ ማርያም። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት በእያንዳንዳችን ላይ ጸንቶ ይኑር። አውቀን በድፍረት ሳናውቀው በስህተት ከልጅነት እስከ እውቀት እስከዚች ሰዓት የበደልነውን በደል እግዚአብሔር ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን። አሜን። እግዚአብሔር እኛን ባሮቹን በሰላም ይባርከን። የተቀበልነው ሥጋና ደም ለስርየት ይሁነን። የጠላትን ኃይል ሁሉ በመንፈስ እንረግጥ ዘንድ ምሕረትን የተመላ ክብርት የምትሆን የእጅህን በረከት ሁላችን ተስፋ እናደርጋለን። ከክፉ ሥራ ሁሉ አርቀን በበጎ ሥራ ሁሉ አንድ አድርገን። ቅዱስ ሥጋውን ክቡር ደሙን የሰጠን ቡሩክ ነው። ጸጋን ተቀበልን ድነትንም በኢየሱስ ክርስቶስ በመስቀሉ ኃይል አገኘን። አቤቱ ከመንፈስ ቅዱስ የተገኘ ጸጋን ተቀብለን አንተን እናመሰግናለን።